ሰላም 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 ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ይሄ ጉደኛ እንግዲህ የምታውቁት የኢክራም ባል ማለት ነው። ጉደኛው ኢክራምን እንደዛ አሳብዶ አጨልሎ ያላትን ገንዘብ እልል ባለ ሰርግ በስትራሃ ያላት የሌላትን የሱቋን ገንዘብ ክስርስር ብላ የዱባይ ሕዝብ ከተራ ሰው እስከ ባለስልጣን አስጨፍሮ አስገብቶ በ2 ወሯ አጨልላ አሳብዷት ይኸው ከሚዲያ የለች ትኑር አፏን ይሰሯት ያሳብዷት አይታወቅም። ከሚዲያ ጠፍታለች። አክባሯንም የሚሰጠን ሰው የለም። እንደገና ደግሞ የልጆቹን እናት ሁለት አስወልዷት በዛው ጭልል ብሎ ጠፋ። አሁን ደግሞ ይኸው የሄኖክ ወንድም፣ የሄኖክ ታናሽ ወንድም ሄኖክ ያችንም ያችንም በየሳምንቱ ያገባል፣ አያፍርም። እንደገና ይኸው አገባው የአገሬ ልጅ አገኘው ብሎ እንደገና በቪዲዮ መጣ። ሚስትየው ግን መቀረጽ አልፈለገችም፣ እየተደበቀች ነበረ። እኔ ግን በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። ሴቶች ግን አንድ ሴት ስትጎዳ ለምንድን ነው እያያችሁ ዝም የምትሉት? ማለቴ እናንተ የምትገቡበት ለምንድን ነው? ነገ ጥሎኝ ጠፋ፣ ገንዘብ የበላኝ እንዲህ ብለኝ ብላችሁ ቁጥር አንድ ወቃሽ እናንተ ናችሁ። እንዴት ነው? ቆይ እስቲ የልጆቹን እናት፣ የሁለት ልጆቹን እናት ቁጭ አድርጎ ቁጭ አድርጎ ወደ አንቺ ሲመጣ ከአንቺ ጋር የሚኖር ይመስልሻል? ይሄ እኮ አለሌ ነው። አለሌ በቃ ታውቂያለሽ። መልኩን አሳምሮ ብር ያላትን ብቻ እንደ sugar mommy እየተጠጋ እየበላ እያስወለደ ገንዘባቸውን ሲጨርስ መኪና ያስገዛል፣ አገሩ ቤት ያሰራል፣ ድሃ ቤተሰቦቹን ይረዳል። ከዛ ያንቺን ገንዘብ ሲያልቅ ቁጭ አድርጎሽ በባዶ ሜዳ ጥሎሽ ይሄዳል ማለት ነው። አለቀ በቃ፣ አራት ነጥብ። ቆይ ከአንድ ሴት አይታችሁ ለምንድን ነው የማትማሩት እናንተ? እኔ እኮ የ social media ሊያሳብደኝ ነው guys። እናንተ ከአንድ ሰው አይታችሁ ለምንድን ነው የማትማሩት እንዴ? እንዴት ነው አንድ ወንድ ልጅ ለሚስቱ respect የሌለው፣ ለሚስቱ ክብር የሌለው፣ ወልዳ የሳመችለትን ስንት መከራ አብራ ያሳለፈችውን ያችን የመሰለች ቅሽር የመሰለች የወሎ ልጅ እሷን ትቶ ወደ ኢክራም ሄደ። ኢክራም ተይ አይሆንሽም፣ ተይ ምንም ቢሆን የሀገሬ ልጅ ነች፣ ተይ ኢክራም እያለቻት ዛሬ ይኸው ያንቺን ነገር ብሰማ እያለች ይኸው ኢክራም አሁን እንደዛ ታማ ከሚዲያ ጠፍታለች፣ ስራዋን ትታለች፣ በሽተኛ ሆናለች፣ ገንዘቧን አጥታለች። 80,000 ድርሃም ነው የበላት ከኢክራም፣ 80,000 ድርሃም። ሱቋ ክስርስር አለ። ይችን ደግሞ የፈረደባት ኬት እንዳመጣ አላቅም። እርግጠኛ ነኝ ያው social media ላይ ነው የተገናኙት። እኔ ቆይ ቆንጆ ወንድ ሲጀምር ለትዳር አይሆንም። ቆንጆ ወንድ በቃ መልከኛ ነው፣ ሁሉም ይፈልገዋል። እኔ እኮ ፈላጊ ብዙ ነው፣ እኔ እኮ ሴት ይወደኛል ብሎ ነው የሚኩራራብሽ። ገንዘብሽ እስኪያልቅ ድረስ ነው። ነገ ጥሎሽ ይሄዳል ማለት ነው። እኔ ራሱ ሳቀው በሚዲያ አምስት ትዳር ፈቷል። አምስት ማለት ነው ከኢክራም ጋር። የልጆቹን እናት አንድ፣ የልጆቹ እናት ወሎዬ ናት አንድ፣ ስልጤዋ ሁለት፣ ኢክራም ሶስት፣ አንድ የወለኔ ልጅ ነበረች አራት፣ አገሩ ደግሞ አንድ ሚስት አለው፣ አምስት ሴት አውቃለሁ እኔ እንኳን። እባካችሁ ሴቶችዬ፣ መልክ እኮ ታጥቦ አይጠጣም። ወንድ ልጅ እጁ ይገለገልበታል ወይ? የስራ እጅ ነው ወይ? የስራ ሰው ነው ወይ? ጥሩ ሰው ነው ወይ? ሰርቶ ያስተዳድረኛል ወይ? ነገ ልጆች በወልድ ለልጆች አባት ይሆናል ወይ? መስኡልያ ይሸከምልኛል ወይ? ልጆቼን በስነ ስርዓት ያሳድግልኛል ወይ? መልክ ምንድን ነው የምታዩት እናንተ? እዛ ጋር እናትሽ የ5 ብር ቡና እያረረባት አንቺ እዚህ ጋር ታህት ልሙን ከይፍ ወንድ አስተኝተሽ ትቀልቢያለሽ። እኛ በእንደናንተ አይነት ርካሽ ሴቶች ቁመን ቀረን፣ ቁመን ቀረን ማለት ነው። በእንደናንተ አይነት ተረጋጦጥ ሴቶች ማለት ነው። ምክንያቱም ለወንድ ልጅ ገንዘብ ትሰጣላችሁ፣ ታበላላችሁ፣ ታጠጣላችሁ፣ ቤት ኪራይ ትከፍላላችሁ፣ ታስቀምጣላችሁ። ሌላዋ ደግሞ ላ ይሄን ያህል ገንዘብ ስጠኝ፣ ቤት ኪራይ ክፈልልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ ስትለው ቁጭ አድርጎ ጥሏት ይሄዳል ማለት ነው። ለምን እንደናንተ አይነት ዝርክርክ የመጣችሁበትን ዓላማ አታውቁ። እድሜ ሄዳ አትሉ ፕሮግራሜ። ሴት ልጅ ማለት እኮ ራሷን ከጠበቀች፣ ጥሩ ልብስ ከለበሰች፣ ጥሩ ነገር ካደረገች ማንነቷ ሴትነቷ ብቻ እኮ በቂ ነው። ሴት ልጅ ሴትነቷ ብቻ በቂ ነው። እንዴ ምንድን ነው እናንተ ረክሳችሁ እኛን የምታስረክሱን? እንዲህ ሴት ረክሶ እንዲህ ብሎ ምንድን ነው ደግሞ በሞላ ሴት ይላሉ ዛሬ ወንዶች ማለት ነው። የሙላ ወንድም ሞልቷል። ፈላጊና ተፈላጊ ስላልተገናኘ ነው። ድስት ግጣሙን አያጣም። እኔ በጣም ነው የገረመኝ። በ comment ስር የሄኖክ ታናሽ ወንድም ሄኖክ ደግሞ ይሄ አይኑን በጨው አጥቦ መጣ። አንተ እንደው መቼ ነው የሚበርድልህ? እኛ እንኳን ብልስናቅ በሚዲያ ከ10 በላይ ትዳር ነው የፈታው እያሉ በሚዲያ ሲናገሩ ሰማሁ ማለት ነው። እኔ እንኳን ማውቀው አምስት ነው፣ 10 መሆኑን አላውቅም። እና እኔ በጣም ነው የገረመኝ። እኔ እኮ ሴቶቹ ናቸው የሚገርሙኝ ወንዶቹ ሳይሆን። አንድ ሁለት ሴት፣ ሶስት ሴት፣ አራት ሴት ከተጎዳች በዚህ ወንድ በሚዲያ ይሄን ያህል ገንዘብ ይዞ ጠፋ ሲባል እየሰማችሁ፣ እንደዚህ ያደረገ እየተባለ እየሰማችሁ ዙራችሁ እዛ ላይ የምትዘፈቁ ሴቶች በጣም ነው የምትገርሙኝ። እኔ ምን ፈልጋችሁ ነው ሂዳችሁ መልሳችሁ እዛ የምትዘፈቁት? ከሱ ምን ልታገኙ? እኔ እኮ በጣም ነው የሚገርመኝ። እስቲ አሁን በስልጤ ክልል እንዳለ በጎርፍ መስኗቸው፣ እህላቸው፣ ልጆቻቸው፣ ከብቶቻቸው እንዳለ ተጠራርጎባቸው ሄዶ በራብ እየሞቱ ነው። እስቲ እርዱ ለሀገራችሁ ልጆች፣ እስቲ እርዷቸው። እስቲ በጉራጌ ክልል በውሃ እጦት እየተሰቃዩ ነው። እስቲ እናዋጣና group እንክፈትና ውሃ እናስገባላቸው። እስቲ ንጹህ ውሃ ይጠጡ። እስቲ እናቶቻችን አባቶቻችን። ምንድን ነው እናንተ እዚህ ስደት ላይ የመጣችሁት? ወንድ ልገዙ ነው እንዴ? ቆለጥ ልገዙ ነው እንዴ የመጣችሁት? እኔ እኮ በጣም ነው የምናደደው። ሚዲያ ላይ የሆነ ነገር አይቼ አስተያየት ስሰጥ ደግሞ እሪ ከረዩ እሪ ከረዩ፣ ለምን አስተያየት ተሰጠን? ኧረ እባክሽ አስተያየት ላይ ይሰጥሽ ነዋ፣ አስተያየት ላይ ይሰጥሽ እንዴ። የሚዲያን ወደ ሚዲያ ነው እየመረረ ትውጣለህ። ዛሬም ነገም ዘምዘም ጉራጌ ሀቀኛ ሚዲያ ነው። ሀቅን ከማውራት ወደኋላ አልልም። ማንንም ምንንም አልፈራም። እየመረረ ትውጣለህ። የምሬን ነው። በጣም ነው የገረመኝ። እንዴት አንድ ሴት ልጅ ተጎድታ ወጣይ ከተባለ ለምንድን ነው ታዲያ ነገ እኔስ ብላ ማታስበው? አንቺ ማን ስለሆንሽ ነው? ወይስ የአንቺ ዕቃ ከሌላዋ ሴት የተለየ አድርገሽ ነው የምታዩ? ሴት ሴት ናት። የሚለየን አስተሳሰባችን፣ ጉብዝናችን፣ ችሎታችን፣ ብቃታችን ነው የሚለየን። ገባችኋል? ሌላ የሚለየን ነገር የለም። አለቀ። አራት ነጥብ። የምሬን ነው። አንዳንድ ልክስክስ ሴቶች አላችሁ፣ በቃ ማትጨበጡ፣ ቁም ነገር የሌላችሁ፣ በቃ የሆነ እኔ እንጃ ሁሉ ነገር ከሰው የምትዋሱ፣ ንግግር፣ ወሬ፣ act፣ ሁሉ ነገር ከሰው የምትዋሱ እልም ያላችሁ ባላገር ማለት ነው። የምሬን ነው የምነግራችሁ። እንዲሁ እኔ ከእናንተ ጋር እኮ መመደቤ፣ እኔ የመዳም ቅመም ተብዬ ከእናንተ ጋር መጨፍለቄ፣ እነ ሰው ብርቁ እነ ባል ብርቁ፣ እኔ swear ነው የምላችሁ። እኔ እንጃ፣ እኔ የሆነ ሰው ጋር relation ጀምሬ ካማረ፣ ለእኔ respect ያለው ጥሩ ሰው ከሆነ ልቀጥል እችላለሁ። ግን ሁኔታውን አይቼ አዝማሚያውን ለጥቅም ከሆነ እኔን የሚፈልገኝ በአፍጢሙ ሊደፋ ይችላል። እንግላ ነው ምለው። ማንንም ምንንም አልፈራም። ገባችሁ አይደለም? እንዴት ነው ሴት ልጅ ራሷ የማታስከብረው? እኔ ባለፈ የምሬን ነው ወላሂ ነው ምላችሁ። ሴትዮዋ ፍታኝ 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 አልፈልግም ብዬ ስጨቃጨቅ ሴትዮ በጣም ገረማት። እና እኛ እኮ ፍታን ልንል ይቅርና ወይኔ ከፈታኝ ሊፈታኝ ነው ብለን እንፈራለን። ወይ የሆነ ነገር ከተቀየም ይቀየማል፣ ወይ ይፈታኛል፣ ወይ ፈታውሽ ይላል ብለን በጣም ነው የምንፈራው። እናንተ ግን እንዴት ነው አለችኝ። እናንተ እኮ ትዳር ቶሎ ስለማታገኙ ነው። እኛ አሁን ብንፈታ አሁን እናገኛለን። እኔ አሁን አሁን ፈትቼ ቢፈታኝ አሁን አገኛለሁ ባሌ፣ የባል ችግር የለብንም ስላት ለዛ ነዋ ምናምን አለች። እና በራሳችሁ confidence ይኑራችሁ። ወኛ ሴት ልጅ ከምንምና ከማንም በላይ ሰርታ ገንዘብ ከያዘች፣ ብር ካላት፣ ከሰራች፣ ራሷን ከጠበቀች ምን ጊዜም ሴትነቷ ብቻ ለወንድ ልጅ በቂ ነው። አለቀ። ምንም ገንዘብ ወንድ ልጅ ገንዘብ ሰጠሹ ማለት የምሬን ነው፣ አይወድሽም፣ አይወድሽም። አሁን ይቺ ልጅ እንግዲህ እንደሰማሁት በውስጥ ነው የተላከልኝ ይህንን ቪዲዮ፣ እንደሰማው ከሆነ በራሷ ደግሳ ነው ያገባችው። ሰው ፊቷን እንዳያያት ትደበቃለች። ይሄን እኮ ከኢክራም ጋር አብራ የበላች የጠጣች ጓደኛ ናት። እንደው የስደት ጓደኛስ እንደው በአፍጢሙ ይደፋል። እውነቴን ነው የምልህ። በዛው ልክ ምርጥ ምርጥ ልጆች አሉ ከጎናችሁ የሚሆኑ፣ ጥሩ ምክር የሚሰጧችሁ። በዛው ልክ ደግሞ የሆነ ዝርክርክ ሴቶች አሉ። በቃ የሆነ የእናንተን ዓላማ ሁሉ ይዘው ገደል የሚገቡ። ከእንደዚህ አይነት አላህ ይጠብቀን። አሰላሙ አሌይኩም ወራህመቱላህ በረካቱ። ለቤቴ አዲስ ከሆናችሁ በቅንነት subscribe፣ like፣ share አድርጎ አበረታቱኝ። ሀሳብ አስተያየታችሁን በቅንነት comment ላይ አስቀምጡልኝ። ነባሮች ደግሞ like እየረሳችሁ ነው። ስትገቡ like ኳን ጠቅ ጠቅ ጠቅ፣ comment ቢቀርብኝም ችግር የለም፣ like ኳን ጠቅ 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 አድርጉልኝ፣ አበረታቱኝ። እስቲ እናንተም የተሰማችሁን ሀሳብ አስተያየት እህቶች ከዚህ እንዲማሩበት፣ ሁልጊዜም የኔ ቻናል ታውቃላችሁ አስተማሪ ነገር ነው ይዤ የምመጣው። እህቶች ከዚህ እንዲማሩበት እባካችሁ ሀሳብ አስተያየታችሁን comment ላይ አስቀምጡላቸው። ይሄ መረጃ በውስጥ ተልኮልኝ ነው። በጣም ነው የሚገርመው። ወዳችኋለሁ። እንደተለመደው እንደ ሁልጊዜው አዳዲስ መረጃ ሲኖር ይዤላችሁ በፍጥነት እንደወረደ ሳይጨመር ሳይቀነስ ይዤ ከች እላለሁ። እስከዛ ሰላማችሁ ይብዛልኝ። ደህና ዋሉ።